በአራቱም የሀገሪቱ ጫፍ በጥናት የተለዩ እምቅ የድንጋይ ከሰል ሀብትና ያልተነካ ግዙፍ የብረት ማዕድን ክምችት ያላት ሀገር ኢትዮጵያ በራሷ የኮንስትራክሽን ኢንዱስትሪ ፍላጎትን ማርካት የሚችል የብረት ምርት በበቂ ባለማምረቷ የተነሳ በየዓመቱ ከ1 ቢሊዮን ዶላር በላይ የውጭ ምንዛሬን በማውጣት ያለቀላቸው የብረት ግብዓቶችን ከተለያዩ የዓለም ሀገራት በገፍ ታስገባለች። በዚህም እንደ ሀገር የምንዛሬ እጥረቱን በማባባስ በሀገር ላይ ትልቅ የሚባል ኢኮኖሚያዊ ጫና እያሳደረ ይገኛል ተብሏል።
ሀገራችን ብዙ የ currency ችግሮች አሉባት በተለያየ ዘርፍ። Specially ደግሞ እነዚህ ማዕድኖች ሀገር ውስጥ እያሉ ነው ከውጭ የምናስገባው። ስለዚህ እኛ ራሳችንን እንደመቻል ከባድ የሚያደርግብን ይመስለኛል።
ታዲያ መንግስትም ይህንን መሰል ኢኮኖሚያዊ ጫና በዘለቄታው ለመቋቋም በማዕድን ዘርፉ ከውጭ የሚገቡ ያለቀላቸው ምርቶችን በሀገር ውስጥ የመተካት ስራ ልዩ ትኩረት ሰጥቶ እያከናወነ ይገኛል ሲሉ ከፋና ቴሌቪዥን ጋር ቆይታ ያደረጉ የዘርፉ አምራች ኢንዱስትሪዎች ይገልጻሉ።
ፓራዳይስ ትሬዲንግ በቀን እስከ 400 ቶን ድረስ የማቅለጥ አቅም ያለው አራት furnace ኦች አሉን። አንዱ 15 ቶን ነው የሚያመርተው የሚያቀልጠው። ስለዚህ scrap በበቂ ካገኘን billet ራሳችንን አምርተን ወደ ምርት መግባት አለብን ብለን ይህንን መንገድ ነው የተከተልነው።
ከፍተኛ የድንጋይ ከሰል ፍላጎት አለ። Specially የሲሚንቶ ፋብሪካዎች ላይ ከውጭ የሚገባው ድንጋይ ከሰል በከፍተኛ ደረጃ እየቀነሰ ሲመጣ የሀገር ውስጥ ፍላጎቱ ከፍተኛ እየሆነ እየመጣ ነው። እኛም ከ3 ዓመት ጀምሮ የምናመርተውን የድንጋይ ከሰል ለሲሚንቶ ፋብሪካዎች እያቀረብን ነው።
ይሁንና ይላሉ የውይይቱ ተሳታፊ አምራቾች፣ ሀገራችን ካላት የድንጋይ ከሰልና የብረት ማዕድን ሀብት አንጻር አሁን ላይ በፋብሪካዎች እየተመረተ ያለው እጅጉን አነስተኛ ቁጥር የያዘ ሲሆን ለዚህም በርካታ ምክንያቶች በተግዳሮትነት ይነሳሉ ብለዋል።
የአቅርቦት ችግር ነው ትልቁ ችግራችን እና የአቅርቦት ችግርና የካፒታል ችግር ነው። በተቻለ መጠን ከ scrap እያሰባሰብን እያቀለጥን እያመረትን ነው። እስካሁን ድረስ ቢያንስ በ40-50% አቅማችን እየሰራን ያለ ነው።
ትልቁ ነገር ምርቱ ላይ ፋይናንስ ያስፈልጋል። የመንግስትም አቅጣጫ ስለሆነ በዚህ ላይ በደንብ ቢሰራ ብለን የምናስበው አንደኛና ትልቁ ነገር የካፒታል ጉዳይ ነው። ሌላው ያው የጸጥታ ችግር ነው። አብዛኛው ማዕድኑ ያለበት አካባቢ የጸጥታ ችግር አለ። ገባ ወጣ እያልን ነው እየሰራን ያለ ነው። ስለዚህ ይሄ ደግሞ በሂደት ይስተካከላል የሚል ተስፋ አለን።
እንደ ሚኒስቴር መስሪያ ቤቱ ብዙ እየተሰራ ነው። እነዚህ የጸጥታ፣ የ quarry ላይ ያሉ ችግሮች፣ የመሰረተ ልማት፣ የኃይል ብዙ ጊዜ ተደጋግመው የሚነሱ ናቸው። እኛም ያለማቋረጥ በየዕለቱ እነዚህ ላይ ነው እየሰራን ያለ ነው።